የትራንስፖርት አገልግሎቱና የመንገድ መሰረተ ልማቱን አሁን ካለበት ደረጃ ከፍ በማድረግ በተለይ ከዚህ በፊት ይስተዋሉ የነበሩ ችግሮችን ለመቅረፍ ያለመ እቅድ ማዘጋጀታቸውን ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የክልሎችና የከተማ አስተዳደር የመንገድና ትራንስፖርት ቢሮ ኃላፊዎች ተናግረዋል። እቅዱ የሁለቱን ትራንስፎርሜሽን እቅድ አፈጻጸም ታይቶ የነበሩ ክፍተቶችን በተለይ የመንገድ ጥራት፣ የፕሮጀክቶች መዘግየትና ሌሎች ችግሮችን መቅረፍ ላይ ትኩረት ያደረገ ነው ተብሏል። የትራንስፖርት ሚኒስቴርም በ10 ዓመቱ መሪ ልማት እቅድ መንገድን ተደራሽ ማድረጉ ቅድሚያ ከሚሰጣቸው ተግባራት አንዱ ነው ይላል። እንደ ሀገር በ10 ዓመቱ መሪ ልማት እቅድ የመንገድ ሽፋኑን 225,000 ኪሎ ሜትር ለማድረስ ታቅዷል።
የመንገድ ተደራሽነትም የመንገድ ፍጥነትም ለኢትዮጵያና ኢትዮጵያውያን ይመጥናቸዋል ብለን በ10 ዓመቱ እቅድ እስከ expressway ዝርጋታ ድረስ ሰፋፊ የመንገድ አውታሮች እንዲዘረጉ፣ በተለይ በተለይ ከወደብ መዳረሻዎች ጋር፣ ሀገራችን ወደብ አልባ ሀገር ናት። Import ና export ንግዶቻችን የሚፈጸሙባቸው ወደቦችን ታሳቢ ያደረገ የመንገድ ኮሪደር ዝርጋታ ታሳቢ አድርገን እየሄድን ነው ያለነው።
Already መንገድ በፌዴራል ደረጃ የሚገነባ መንገድ አለ። በክልል ደረጃ የምንገነባው መንገድ አለ። በክልል ደረጃ ስንል በቀጥታ መደበኛ የመንገድ ግንባታ በራሱ በቀጥታ በክልሉ ባለቤትነት የሚገነባና በሁሉን አቀፍ የወረዳ ገጠር መንገድ ዘርፍ የሚገነባ፣ በህዝብ ተሳትፎና በወረዳዎች በጀት የሚገነባ መንገድ አለ። የእነዚህን በየራሱ ድርሻ ወስዶ የሚገነባውን ደምረን በአጠቃላይ በሚቀጥለው 10 ዓመት ላይ ወደ 51 ሺህ ኪሎ ሜትር ለመድረስ እቅድ ይዘናል።
አሁን ካለንበት በ50% ሊጨምር የሚችል እቅድ ነው ያቀድነው። የከተማው የመንገድ ተደራሽነታችን ከተማ ውስጥ ያለውን መንገድ rehabilitate የማድረግ፣ ደረጃውን የማሳደግ፣ እንዲሁም ደግሞ በተደራሽ ያልሆኑ አካባቢዎችንም መሰረት ያደረገ በአስፋልት፣ በኮብልስቶን፣ በ gravel በእነኚህ መንገዶች ተደራሽ ሊያደርግ የሚችል፣ አሁን ካለንበት መነሻ በ50% ሊያሳድግ የሚችል እቅድ ነው ያቀድነው።
ወረዳና የቀበሌዎቻችን ማስተሳሰር ስንት አለን? ስንት ያልተሳሰሩ አሉ? እነዚህን የቀሩትን ለማስተሳሰር ደግሞ ምን መስራት አለብን የሚለውን ነው በታሳቢነት በዋናነት እነዚህን አይተን ነው የ10 ዓመቱ የመንገድ ልማት እቅዳችን በክልላችን ደረጃ እየሰራን ያለ ነው።
ከዚህ ቀደም በፌዴራል መንገዶች ባለስልጣን ሲሰራ የቆየው የክልሎች የአስፋልት ግንባታ በእቅዱ ግንባታው በክልሎች እንዲገነባ የሚል ነው። በዚህም የክልሎችን የማስፈጸም አቅም ማጎልበት ላይ የሚያተኩር ጥናት በሚኒስቴር መስሪያ ቤቱ ተዘጋጅቶ በሚቀጥሉት 2ና 3 ወራት ወደ ተግባር ይገባል ተብሏል። ክልሎችም የመንገድ መሰረተ ልማቱን በራሳቸው ለመገንባት ዝግጅት ማድረጋቸውን ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። ከ100 ሚሊዮን የተሻገረ ሕዝብ የሚኖርባት ተስፋ ያላት ሀገር ናት። ይህን ሀገር ሊመጥን የሚችል የመንገድ መሰረተ ልማት ዝርጋታ ለማከናወን ክልሎች በመጀመሪያ የማስፈጸም አቅማቸውን አጎልብተው፣ የተቋማቸውን ገንብተው፣ ወደ አስፋልት ንጣፍ ራሳቸውን አቅም እንዲያጎለብቱ፣ ኮንትራት ማስተዳደር እንዲጀምሩ የሚያስችል ጥናቶች አጠናቀናል።
መንገድ መሰረተ ልማቱን አውታር የማስፋት፣ ያሉትን መንገዶች ደረጃ የማሳደግ ስራዎች የመስራት፣ መንገዶቻችንን ተደራሽ ለህብረተሰቡ በማድረግ እንደ ከተማ አስተዳደራችን የገጠርም የከተማውንም መንገድ ነው፣ እንደ ድሬዳዋ አስተዳደር የከተማም የገጠርም መንገድ በጋራ ነው አቅደን እየሰራን ያለ ነው።
እኛም ቢሆን በራሳችን መንገድ የራሳችን የክልሉ አስፋልት የመገንባት አቅም፣ የልማት ድርጅቶችንም በጨረታ አወዳድሮ ለግል ተቋራጭ በመስጠትም ይህንን ኮንትራት በማስተዳደርም ብቁ ሊያደርገን የሚችል የቅድመ ዝግጅት ስራዎችን አጠናቀን already እኛ ዝግጅቱን ጨርሰን እየተጠባበቅን ነው ያለነው።
የወረዳና የቀበሌዎቻችን ማስተሳሰር ስንት አለን? ስንት ያልተሳሰሩ አሉ? እነዚህን የቀሩትን ለማስተሳሰር ደግሞ ምን መስራት አለብን የሚለውን ነው በታሳቢነት በዋናነት እነዚህን አይተን ነው የ10 ዓመቱ የመንገድ ልማት እቅዳችን በክልላችን ደረጃ እየሰራን ያለ ነው።
አዳዲስ መንገድ አውታሮችንም በተለይ ቅድሚያ የሚሰጡ ጉዳዮችን ታሳቢ ባደረገ መልኩ መንገድ እንደ እቅድ የተያዘበት ነው። መንገድ በሁለት መልኩ ነው ገጠር ተደራሽ ተብሎ በፊት በ URRAP የሚሰሩ መንገዶች አሉ። እነዛንም በሚቻለው አቅም ባለው አቅም ህብረተሰቡንም በማስተባበር በመንግስት የሚመደበውን በመመደብ።
የመንገድ ዝርጋታው ፍትሐዊና ወቅቱን የጠበቀ እንዲሆንና በመንገድ ተደራሽ ያልሆኑ ቦታዎችን ተደራሽ የማድረጉ ስራም ትኩረት ተሰጥቶታል።
ስለተጠየቀ ብቻ ሳይሆን የኢትዮጵያን ብልጽግና በማረጋገጥ ሂደት ኢትዮጵያ ካላት ኢኮኖሚያዊ potential ኦች አንጻር መንገድ መዘርጋት አለበት የሚባል የ road functional classification ጥናት አጠናቀናል። ይህ ጥናት እንደ ከዚህ ቀደሙ ጊዜያት በዚህ በኩል መንገድ ይውጣ፣ በዚህ በኩል ይታጠፍ የሚል ነገር ሳይሆን ጥናቱ መንገድ ያስፈልገዋል፣ ምን አይነት መንገድ ያስፈልገዋል፣ ምን ያህል ኪሎ ሜትር፣ ምን ያህል እንትን የሚለው ጉዳይ ካለው የቱሪዝም ጸጋ፣ የኢኮኖሚ እንትን፣ ከግብርና ትርፍ አምራች አካባቢዎች አንጻር በምን አይነት መልኩ ነው የመንገድ ዝርጋታና ኔትወርካችን ምን መምሰል አለበት የሚለውን ጥናትም አስደግፈን ጨርሰናል።
የገጠሩን ማህበረሰብ ቀበሌን ከቀበሌ እንዲሁም ደግሞ የገጠሩ ማህበረሰብ ወደ ከተማ የሚያገናኙትን ዋና ዋና መንገዶች እና እዛ አካባቢ ላለው ማህበረሰብ በትምህርት፣ በጤና፣ በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች ላይ ትስስር በሚያደርግ መልኩ የ10 ዓመት እቅዶቻችንን ለማቀድ ሞክረናል። የተለያዩ ዘርፈ ብዙ ስራዎች አሉ፣ ተያያዥነት ያላቸው ስራዎች። እነኛንም ሙሉ ለሙሉ rehabilitate የማድረግ፣ በመንገድ ተደራሽ ያልሆኑ አካባቢዎችን እርስ በርስ የማስተሳሰር ስራው እሱም እንደዚሁ ካለንበት በ50% በመጨመር በተለይ ገጠር አካባቢ ያለውን 100% የማድረስ እቅድ ነው ያቀድነው።
ከትራፊክ ፍሰትና ከመንገድ ደህንነት ጋር በተያያዘ ስራዎች ቢጀመሩም አሁንም ቀሪ ስራ የሚጠይቅ መሆኑን ከግምት በማስገባት በመሪ ልማት እቅዱ ተካቶ ችግሮችን ለመቅረፍ መታቀዱ ተገልጿል።
የትራንስፖርት አገልግሎቱ ለተሳፋሪና ተገልጋዩ ምቹ እና ቀልጣፋ ሆኖ አገልግሎት እንዲሰጥ ከማድረግ አንጻር ሰፋፊ ስራዎች የተጀመሩ ቢሆኑም አሁንም ውስንነት እንዳለበት፣ የትራፊክ ፍሰቱ በሚፈለገው ልክ አለመሆኑን፣ እንዲሁም የትራፊክ አደጋም ከጊዜ ወደ ጊዜ መጠነ ሰፊ ርብርብ ቢካሄድም እንኳን ከነኚህ የችግር አዙሪቶች እንዳልወጣን በእቅዳችን አመላክተናል።
መንገድ ደህንነቱን ከአደጋ በቀነሰ መልኩ እንዴት መምራት አለብን የሚል አንዱ እሱ ነው። ሌላኛው ያው ከአሰራሮች ጋር ተያይዞ ማዘመን ሌላኛው ነው የሚሆነው።
የትራንስፖርት ሚኒስቴር የተጠሪ ተቋማትን የ10 ዓመት መሪ ልማት እቅድ ከክልሎች ጋር ውይይት እያካሄደበት ይገኛል። እቅዱ በሂደት ከባለድርሻ አካላት ጋር መሰል ውይይቶች ተካሂዶበት የሚዳብር እንደሚሆንም ተነስቷል።